ሰላም፣ እንደምን አላችሁ? ዶክተር ሚሊዮን በየነ እባላለሁ። የፊት፣ የመንጋጋ እንዲሁም ደግሞ የአፍ ውስጥ ቀዶ ጥገና ስፔሻሊስት ነኝ። በዛሬው ዕለት implant ወይም ደግሞ ጥርስን ያለ ደጋፊ መትከል እንዴት ይሰራል፣ በሀገራችን አሉ ከሚባሉ ቴክኖሎጂዎች በተለይ አጠገብ ያሉትን ጥርሶች ሳንጠቀም ቀጥታ ጥርስን ያለ ደጋፊ መትከል ምን ይመስላል በዚህ ዝግጅት አሳያችኋለሁ። አብራችሁኝ እንድትቆዩ ጋብዛለሁ። እኚህ ታካሚያችን የኤክስሬ ምርመራ ካረግንላቸው በኋላ እንዲሁም ደግሞ ሌሎች የጤና መጠይቆችን ካረግን በኋላ ለቀዶ ጥገናው ብቁ እንደሆኑ ካረጋገጥን በኋላ እንደምታዩት የጥርሳቸውን ወይም ደግሞ የጎደለውን ጥርስ ቦታ ስጋውን ወይም ደግሞ የድዳቸውን ስጋ በመክፈት አጥንታቸው ላይ ቀጥታ የ titanium screw ወይም ደግሞ ብረት በመቅበር ለቀጣይ artificial ጥርስ እያዘጋጀናቸው እንገኛለን። የድዳቸውን ስጋ ካነሳን በኋላ አጥንቱን ወይም ደግሞ center ላይ ወይም ደግሞ በፊት የነበረበት ጥርስ ቦታ ላይ screw እንቀብራለን። ይሄ screw ጤናማ፣ ከሰውነት ጋር በቀላሉ መዋሃድ የሚችል ወይም ደግሞ ለሰውነት ችግር የማያስከትል screw ነው። Titanium በመባል ይታወቃል። Once drill ካረግን በኋላ በተለያዩ drill ወይም ደግሞ በተለያየ የ implant screw drill ማድረጊያ መሳሪያ እዚህ የምናደርግላቸውን የ implant screw size already ከ x-ray ያቸው በመነሳት እንደዚሁም ደግሞ ካላቸው አጥንት በመነሳት አውቀናል። ስለዚህ ይሄን የምንፈልገውን የ screw size already መርጠንላቸዋል። ያንን ከመረጥንላቸው በኋላ drill sequentially ካደረግን በኋላ screw ን እንቀብራለን። ያንን ከቀበርን በኋላ ሙሉ ለሙሉ እችን screw ዋ እንዳትደፈን እንደዚሁ cover screw የሚባል የ titanium cover ማድረጊያ የ screw ን አለ። እሱን እናደርጋለን። ከዛ በኋላ ስጋውን ወይም ደግሞ ድዱን እንደነበረ ሰፍተን ወደ ቦታው እንመልሳለን ማለት ነው። ይሄ surgery ከ3 ወር እስከ 4 ወር እንደዚሁ screw ከተቀበረ በኋላ ከ3 እስከ 4 ወር ባለ ጊዜ ውስጥ artificial ጥርስ እዚህ ቦታ ላይ ይሰራላቸዋል ማለት ነው። በቀጣይ artificial ጥርሳቸው ሲሰራ ምን እንደሚመስል አሳያችኋለሁ።